ኢራን በዓለም ዋንጫ በምድብ 2 ከአሜሪካ፣ ከእንግሊዝና ከዌልስ ጋር ተደልድላለች። ይህ መደልደሏ ባልከፋ ከእንግሊዝ ጋር በምታከናውነው ጨዋታ ህዳር 21 ቀን የመክፈቻ ግጥሚያዋንም ታደርጋለች ተብሎ ሲጠበቅ በአንዲት ሀገር ትታገድልኝ እየተባለች ነው። ኢራን ምን ገጠማት? ኢራንን ከዓለም ዋንጫው ከኳታር ለማስቀረት የቋመጠችው ሀገር ማነች? ትሰማላችሁ። ሁለት የአማራ ክልልን በኢትዮጵያ የቤትኪንግ ፕሪሚየር ሊግ ላይ የወከሉ ክለቦች ወደ ቀጣይ ውድድራቸው ሊያመሩ ነው። እነዚህ ሁለት ክለቦች እነማን ናቸው? አዳዲስ የዝውውር መረጃዎቻችንን ይዘን መጥተናል። ያልተጠበቁ ተጫዋቾች ከክለብ ክለብ ይዘዋወራሉ እየተባለ ነው። አዳዲስ ፈራሚ ይሆናሉ ተብለው የተገመቱት ደግሞ ክለብ አጥተዋል። ፈላጊ አልተገኘላቸውም። እነዚህ ማን ናቸው? ትሰማላችሁ። አንድ ታዋቂ አሰልጣኝ ውሉን አራዝመዋል። ውሉን ማራዘሙ ደግሞ ለእግር ኳስ ክለቡ አዲስ ታሪክን እንዲያስመዘግብ ያስችለዋል። ይህንንም ከሁሉ ስፖርት ታዳምጣላችሁ። የእኛ ቤተሰብ ስለሆናችሁ እናመሰግናለን። አሁንም like፣ share፣ subscribe ማድረግ ይቻላል። ወደ መረጃዎቻችን እንለፍ። የፋሲል ከነማ የስፖርት ክለብ ልዑካን ቡድን ዛሬ ድሬዳዋ ገብተዋል። አጼዎቹ በባህር ዳር ከተማ የነበራቸውን ቆይታ አጠናቀው ሁለተኛውን ምዕራፍ የፕሪሚየር ሊግ ጨዋታ ወደሚዘጋጅበት የበረሃዋ ንግስት ድሬዳዋ ከተማ ትላንት ነው የገቡት። አጼዎቹ የፊታችን እሁድ ጥቅምት 27 ቀን ከሐዋሳ ከተማ ጋር የመጀመሪያ ጨዋታቸውን ያደርጋሉ። ለዚህም ጨዋታ የሚረዳቸውን ልምምድ ለአንድ ሰዓት ያክል አድርገዋል። ቀጣይ ውድድሮቻቸውን ተከታትለን እንነግራችኋለን። ወደ ባህር ዳር ከነማዎች እንመለስ። የባህር ዳር ከነማ የስፖርት ክለብ ተጫዋቾችና የቡድን አባላት ሽኝት ተደርጎላቸዋል። ትላንት ምሽት በጣና ሆቴል የባህር ዳር ከተማ ከንቲባ ዶክተር ድረስ ሳህሉና የክለቡ አመራሮች፣ የክለቡ ደጋፊ ማህበር አመራሮች በተገኙበት የተደረገው ደማቅ የሽኝት መርሃ ግብር ተጫዋቾቹ ደስተኛ አድርጓቸዋል። ከባህር ዳር ከተማ ውጪ በሚደረገው ውድድር ላይ ለመሳተፍ እረቡ ወደ ድሬዳዋ ያቀናሉ። የጣና ሞገዶቹ በሄዱበት ሁሉ ጠንክረው እንዲጫወቱና መልካም የሆነ ነገር እንዲገጥማቸው ተመኝተውላቸዋል የክለቡ አመራሮች። በፕሮግራሙ ላይ የክለቡ የበላይ ጠባቂ ዶክተር ድረስ ሳህሉ፣ የቦርድ አባላት፣ የደጋፊ ማህበሩ አባላት፣ የክለቡ አስጨፋሪዎችና የክለቡ የሴኩሪቲ አባላት በሽኝቱ መሰናዶ ላይ ታድመዋል። ለክለባቸውም ድል ተመኝተዋል። ሊቨርፑሎች ውዝግብ ውስጥ ገብተዋል። የሊቨርፑል አሰልጣኝ የርገን ክሎፕ ቡድናቸው በውድድር ዘመኑ የደረጃ ሰንጠረዥ ላይ መጨረሻ ላይ መቀመጡን ለመናገር አሁን ላይ ቸኩላቸዋል እያሉ ነው። ሊቨርፑል ከመሪው ናፖሊ ጋር ከሚያደርገው የመጨረሻ የቻምፒየንስ ሊግ የምድብ ጨዋታ በፊት ቀያዮቹ ምድቡን በበላይነት ለመጨረስ በ4 ጎል ማሸነፍ ይገባቸዋል። ክሎፕ በ12 ጨዋታዎች 12 የፕሪሚየር ሊግ ጨዋታዎችን ማሸነፋቸውን ተከትሎ ቡድናቸው ያለበት አቋም ጠንካራ ነው፣ አሁንም ድል ከኛ ጋር ነች ሲሉ ነው የተደመጡት። ባለፉት 3 ዓመታት 7 ታላላቅ ዋንጫዎችን ያነሳው የሊቨርፑል ቡድናቸው ማሽቆልቆል መጀመሩን በተመለከተ ጥያቄ ቀርቦላቸው የርገን ክሎፕ ሲመልሱ የዚህ ፍርድ መጨረሻው የውድድር ዘመኑ ምላሽ ነው ሲሉ ነው የሚናገሩት። ውድድሩ ገና አላለቀም፣ ገና ተስፋ አለን፣ ገና እናሸንፋለን፣ አልወደቅንም ሲሉ ተደምጠዋል። ከራሳችን ብዙ እንጠብቃለን፣ ከተጫዋቾች ብዙ ይጠበቃል፣ እኔም ከነሱ ብዙ እጠብቃለሁ። ነገር ግን እርምጃችንን በእያንዳንዷ ጉዟችን ላይ ጥንቃቄ በማድረግ ለአሸናፊነት እንጥራለን፣ አልደከመኝም ሲሉ ተደምጠዋል። አሁን ደግሞ የዝውውር መረጃዎችን እንንገራችሁ። ዩናይትድ አሁንም ኮዲ ጋክፖን የማስፈረም ፍላጎት አለው። አርሴናል ትሊማንስን የማስፈረም ፍላጎት እንዳለው እየተነገረ ነው። ቼልሲ በብሬትስ ጀምስ ቦታ ኔልሰን ሲሜንዶን መተካት ይፈልጋል።
የማንቸስተር ሲቲው ጉንዶጋን በሚቀጥለው ክረምት ክለቡን በነፃ ዝውውር ሊለቅ ይችላል እየተባለ ነው። የ32 ዓመቱ ጀርመናዊ አማካኝ አዲስ ኮንትራት ለመፈረም ገና አልተስማማም። አሁን ያለው ውል በሰኔ ወር ያበቃል። ማንቸስተር ዩናይትዶች እንግሊዛዊውን አጥቂ ማርከስ ራሽፎርድን በኦልድ ትራፎርድ እንዲቆይ ይፈልጋሉ። የ25 ዓመቱ እንግሊዛዊ የፊት መስመር ተጫዋች አዲስ ኮንትራትን ካልፈረመ በጥር ወር በነፃ ይሰናበታል። ይህ ከመሆኑ በፊት ማንቸስተሮች ይፈጥናሉ እየተባለ ነው። ማንቸስተር ዩናይትዶች የ22 ዓመቱን እንግሊዛዊ የቀኝ መስመር ተከላካይ ማርክ አሮንሰን ከኖርዊችን ለማስፈረም ፍላጎት አላቸው። እንዲሁም የባየር ሊቨርኩሰኑን የ21 ዓመቱን ጀርሚን ለማስፈረም እንደ ሌላ አማራጭም እየተጠቀሙበት ነው። አርሴናል ብራዚላዊውን አማካይ ዳኖልን ለማየት መልማዮቹን ባለፈው ሳምንት ልከዋል። መድፈኞቹ የ21 ዓመቱን ተጫዋች በጥር የዝውውር መስኮት ለማምጣት ፍላጎት አላቸው ሲል ሰን ዘግቦታል። አርሴናል ከኦርላንድ ሲቲ የ22 ዓመቱን የኡራጋይ የክንፍ ተጫዋች ከፋኩንዶ ቶሬስ ጋር እየተነጋገረ ነው። ይህንን ያስነበበው ኢቭኒንግ ስታንዳርድ ነው። ማንቸስተር ዩናይትድ አሁንም የፒኤስቪውን የክንፍ ተጫዋች ኮዲን የማስፈረም ፍላጎት አላቸው። የ23 ዓመቱ ተጫዋች ሆላንዳዊው በክረምቱ ለቀያይ ሰይጣኖቹ ለመፈረም ተቃርቦ እንደነበረ አይዘነጋም። ቼልሲዎች የ22 ዓመቱን የዌልቭስና ፖርቹጋላዊውን ተከላካይ ኔልሰንን በጉዳት ላይ ያለውን በሬስ ጀምስ ቦታ ለማዘዋወር እያሰቡ ነው። ይህንን የዘገበው ኤክስፕረስ ነው። ዌስትሃም የሚድልስብሮን ኢሳያስ ጆንሰንን እየተከታተለው ነው። የ23 ዓመቱ እንግሊዛዊው የክንፍ ተከላካይ ክሪስታል ፓላስ ፈላጊው ክለብ ነው። ጊቭሚ ስፖርት ዘግቦታል። የባርሴሎናና የኔዘርላንድስ አማካኝ ፍሬዲክ ዴ ጆንግ በካታሎን ክለብ መቆየት ይፈልጋል። ማንቸስተር ዩናይትድ የ25 ዓመቱን ተጫዋች የማስፈረም ፍላጎት ቢኖረውም ተጫዋቹ በባርሴሎና መቆየት ይፈልጋል። ጁቬንቱሶች የ27 ዓመቱን ሰርቢያዊው አማካኝን ሰርጄጅ ሚሊንኮቪች የሊዮንና የ23 ዓመቱን ጣሊያናዊ ተከላካይ አሌክዛንድሮን ከኢንተር ሚላን ማስፈረም ይፈልጋሉ። የቶተንሃሙ አለቃ አንቶኒዮ ኮንቴ ወደ ክለቡ እንዲመለሱም ለማድረግ እነዚህን ተጫዋቾች መያዝ ግድ ሳይላቸው አይቀርም እየተባለ ነው። አርሴናል ለፈረንሳዩ የ21 ዓመት ተከላካይ ዊሊያም ሳሊባ አዲስ ኮንትራትን አቅርበዋል። አትሌቲክ ነው ይህንን ያስነበበው። ሌስተር ሲቲ በአርሴናል የሚፈለገውን ቤልጂየማዊውን አማካኝ ዩሪን በጥር የዝውውር መስኮት የመሸጥ ፍላጎት እንዳለውም እየተነገረ ነው። ወደ ሌላ መረጃችን እንለፍ። ጣሊያናዊው አሰልጣኝ ስቴፋኖ ፒዮሊ በኤሲ ሚላን እስከ 2024 የውድድር ዘመን መጨረሻ ድረስ የሚያቆያቸውን የኮንትራት ውል ማራዘማቸውን ይፋ አድርገዋል። የሮሰነሪዎቹ አሰልጣኝ በ2029 ኃላፊነታቸውን መረከባቸው ይታወሳል። ባሳለፍነው የውድድር ዘመን ከ2011 በኋላ ለመጀመሪያ ጊዜ ቡድኑን ለስኩዲቶ ክብር እንዲበቃ ማድረግ መቻላቸው አይዘነጋም። የ25 ዓመቱ ጎልማሳ አስቀድሞ በሚላን ያላቸው የኮንትራት ውል ቆይታም በያዝነው የውድድር ዘመን መጨረሻ ይጠናቀቅ እንደነበር ይታወቃል። ፒዮሊ በሚላን አሰልጣኝነታቸው ካደረጓቸው 153 ጨዋታዎች 87ቱን ማሸነፍ የቻሉ ሲሆን የማሸነፍ ንጽጽራቸው 56.9% እንደሆነ ይነገራል። ወደ ዓለም ዋንጫ ጉዳዮቻችን እንለፍ። የዩክሬን የእግር ኳስ ፌዴሬሽን ኢራን ከኳታሩ የ2022 የዓለም ዋንጫ እንድትታገድ ለፊፋ ጥያቄ ማቅረቡ ይፋ ተደርጓል። የዩክሬን የእግር ኳስ ማህበር በትላንትናው ዕለት ባወጣው መግለጫ ኢራን በሩሲያና በዩክሬን ጦርነት ውስጥ ከወታደራዊ ድጋፍ ጋር ተያይዞ እያሳየች ያለችውን ጣልቃ ገብነት ተከትሎ ከግዙፉ መድረክ ተሳትፎ እንድትታገድ ነው ጥያቄው የቀረበው። ዩክሬን በጎረቤቷ ሀገር ሩሲያ ባሳለፍነው ዓመት የካቲት ወር ወረራ እንደተደረገባት የሚታወስ ነው። ብሔራዊ ቡድኑ በዓለም ዋንጫ ማጣሪያ እስከ ፕሌይኦፍ ጨዋታ ደርሶ በሰኔ ወር በዌልስ ተረቶ ከመድረኩ መቅረቱ የሚታወስ ነው። ፊፋ አስቀድሞ ሩሲያን ከየትኛውም የ international ውድድሮች ማገዱ የሚታወስ ነው። ኢራን በዓለም ዋንጫው በምድብ 2 ከአሜሪካ፣ ከእንግሊዝና ከዌልስ ጋር ተደልድላለች። የመክፈቻ ጨዋታውን በፈረንጆቹ ህዳር 21 ከእንግሊዝ ጋር የምታከናውን ይሆናል። የዕለቱ መረጃዎቻችን እኚህ ነበሩ። መልካም ቀን።